ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ ሁለት ሰበር ዜናችን፣ አንደኛው እንግዲህ በጆ ባይደን ጊዜ አቋርጦ የነበረውን ከፍተኛ ቢሊዮን ዶላሮች የመሳሪያ እርዳታ አሜሪካ እንደ አዲስ ጀምራለች። ሁለተኛው ዜና ደግሞ 2.1 ሚሊዮን የሚሆነው የጋዛ ህዝብ ፍልስጤማውያን እንግዲህ በገዛ አገራቸው ስደተኞች ነው ወደ ስደተኛ ካምፕ ወይ ደግሞ ወደ መጠለያ ካምፖች እንዲገቡ የእስራኤል መከላከያ አዝዟል ማለት ነው። ለዚህም የሚያስችል የመጠለያ ካምፖች በአስቸኳይ እንዲሰሩ አዝዟል። እና ከመጀመሪያ ስንጀምር እንግዲህ እንደምታውቁት ዶናልድ ትራምፕ ስልጣን ከሰጣችኝና የአሜሪካ ፕሬዚዳንት ከሆንኩኝ በ24 ሰዓት ውስጥ ጦርነቱ አቆማለሁ፣ የዩክሬንና የራሽያ ጦርነት በ24 ሰዓት ይቆማል ብለው ነበር። ነገሩ አልተሳካም። እንግዲህ ላለፉት 6 ወራት በራሽያና በዩክሬን መካከል ያለውን ጦርነት ለማስቆም ዶናልድ ትራምፕ ያላሰለሰ ጥረት አድርገዋል። የዩክሬንን መሪ ዜሌንስኪን ሁሉ ጠርተው አንተ ደደብ ቆረቆንዳ ነው ያሉት። የዓለም ሚዲያ ቁጭ አድርገው ይሄን ያደረጉት ለምንድን ነው? ፑቲንን ለማስደሰት ነው። አንጀቱ ቢራራ፣ አንጀቱ ቢራራ፣ እንደ ብረት የጠነከረው ልቡ ቢለሰልስልኝ ብለው ያን ሁሉ ዋጋ የከፈለው ዜሌንስኪ ዩክሬንን እንደ ቁርጫ ስጋ ራሽያ ተከፋፍላ እንድትወስደው ያደረገችበትን መንገድ ዜሌንስኪን ያመቻቸ። ነገር ግን ያን ዜሌንስኪ በአውሮፓውያኖች ዘንድ፣ በአሜሪካ ዘንድ እንደ ታላቅ ንጉስ ሲከበርና ሲጨበጨብለት የነበረውን ዜሌንስኪ ትራምፕ ጠርተው አንተ ደደብ ደግሞ ምንድን ነው ለብሰህ የመጣ ዝርክርክ ይህንን ሁሉ ያደረገ ለምንድን ነው? ፑቲንን ለማስደሰት ነው። አውሮፓውያኖችን አዋረደ፣ ዜሌንስኪን አዋረደ፣ አንቋሸሸ፣ ፑቲን ልቡ ቢመለስ ብለው። ነገር ግን ፑቲን የእማማ ዝናሽን mood ነው የሚያራምደው፣ አይኔ ኦፕራሲዮን ነው፣ ጆሮ አይሰማም እያለ ነው እኮ እያለው። ታውቃላችሁ፣ እማማ ዝናሽ የመጨረሻ የአራድዬ ልጅ ናት፣ የመጨረሻ። ነገር ግን ብዙ ነገር ያውቃለሁ፣ ጆሮ ያደናቁራል እኮ ነው ሙናርክ ይላል። ፑቲን አሁን እንደዚህ ነው ያለው፣ ተኩስ አቁም፣ እንደራደር፣ ምክክር ሲባል ልክ እንደ እማማ ዝናሽ አይኔ ኦፕራሲዮን ነው፣ ጆሮ አይሰማም ነው እያለ ያለ። ልክ እንደ ኢራኖች፣ ኢራኖችም እኮ የእማማ ዝናሽ mood ነው ያራመዱት። እውነቱ ግልጹ ከተነጋገረ አይኔ ኦፕራሲዮን ነው፣ ጆሮ አይሰማም ነው የሚሉት። አይሰሙም። ለምን? የፈለጉትን ነው ማድረግ የሚፈልጉት። የፈለጉትን አንሰማም። ዓለም ማንም በዚህ ጉዳይ ምንም አገባም ነው ያሉት ኢራኖች። ግድ ነው በዚህ ዓለም ላይ ስትኖር የፈለገ ነቄ ብትሆን። አሁን እማማ ዝናሽ የቤተ ክርስቲያን ሰው ናቸው። የአራድዬ ልጅ ናቸው። ማያውቁት ነገር የለም። ጸዳ ያሉ ማዞር ናቸው። ነገር ግን ያደናቁርሃል። ቢገባቸውም አውቆ ያደናቁርሃል። እና ኢራኖቹ ብዙ ነገር ይገባቸዋል። ነገር ግን የእማማ ዝናሽን mood ነው የሚያራምድ ይላል ፑቲን። እንግዲህ እንደምታዩት እሱን ለማራራት፣ ልቡ እንዲራራ፣ ይሄ እንደ ልብ እንደ ብረት የጠነከረው የፑቲን ልብ ለማራራት ሲባል ዶናልድ ትራምፕ ዜሌንስኪን ከዩክሬን ድረስ ጠርተው አንተ ለምንድን ነው ራሽያን የምትረብሸው አለ። ለምንድን ነው ሰላም አትወድም? ሰላም አይወዱልም አንተ ክብረቢስ አለ። ለምንድን ነው ያለው? ፑቲንን አንጀቱን ለመብላት ነው። ከዚህ እብደት ከተሞላበት ጦርነት ለመመለስ ነው። የያዘው የጅራፍ የኒኩለር ጅራፍ ለማስቆም ሲባል ነው። አውሮፓውያኖች እኔ ለእናንተ በጀት አልበጀት፣ ዞር በል ዞር በል ዞር በል አለ። እኔ አውሮፓን ስደጉም አልኖርም፣ እዛ ራሳችን ቻሉ ብሎ አንጓጠጡ። ነገር ግን ፑቲን የእማማ ዝናሽን mood ሲያራምድ ሲያዩ በጣም በመናደድ ትራምፕ በኔቶ ስብሰባ ላይ ተገናኝተው የአውሮፓን መሪዎችን አቅፎ እንደ አዲስ ፍቅረኛ፣ በናፍቆቷ እንደተሰቃየ ፍቅረኛ ሳሙ፣ አቅፉ፣ ተሞዳሞዱ። ለምን? ምንም ከፑቲን ጋር ምንም mood ኣቸው ሊገጥም አልቻለም። ይሄ የእማማ ዝናሽ mood ነው የሚያራምደው። ኒኩለር ይዣለሁ፣ ስለዚህ የፈለኩትን አደርጋለሁ፣ በመንገዴ ላይ የገባ ዋለ አንተ ዋለ ዘርህ ዋለ ምድርህ ብለው እየፎከረን እያለት እና ግድ ነው። አንዳንዴ እንደ ሰሜን ኮሪያ የእማማ ዝናሽን mood ማራመድ አለብህ። ጆሮ አይነ ኦፕራሲዮን ነው፣ ጆሮ አይሰማም ማለት አለብህ። መጎገም አለብህ፣ መጎገም አለብህ። ካልጎገምክ እንደ ፍልስጤማውያን፣ እንደ ጋዛ ነዋሪዎች በገዛ አገር ስደተኛ ተብሎ ስደተኛ ካምፕ ተዘጋጅቶልህ እዚህ ብላ፣ እዚህ ተኛ፣ እዚህ ሽና ትባላለህ። በእርግጥ የፍልስጤም ሕዝብ ለዘመናት ዳር ድንበሩን የጠበቀ ጀግና ሕዝብ ነው። እውነታው ይሄ ነው። ያ በመጽሐፍ ቅዱስ የተጻፈ ነው፣ በቁርአን የተጻፈ ነው። በእርግጥ የእስራኤልም ሕዝብ ጀግና ሕዝብ ነው። ያለ አመክንዮ የሰውን አገር ሂዶ ሲወር ግን አንደግፍም፣ አንቀበልም። አካሄዱ ትክክል ካልሆነ ትክክል አይደለም። በቃ አካሄድን ነው ማረም ያለብህ፣ ማስተካከል ያለ አካሄዴ ትክክል ነው ወይ?
አሰራሩ ትክክል ነው ወይ? የምናገረው ነገር በህዝብ ዘንድ ተቀባይነት ያገኛል ወይ? ያ ነው መገምገም ያለበት። ዩክሬን የራሽያን ወረራ ከኔቶ እና ከአሜሪካ ጋር ሁና ተባብራ ስትመክት ትክክል ነው። ኢራን ግን ስትወረር ስትመክት ግን ነውር ነው፣ ቆሻሻ ነው፣ ብልግና ነው። ይሄ ነው። ዓለም ፍትሃዊ አይደለም፣ መስተካከል አለበት። እኔ ስለ ኢራንና ስለ ፍልስጤም አይደለም በዋነኝነት የሚጎዳኝ ይሄ ጦርነት የኛ ጦርነት ነገ የኛ ዕጣ ፈንታ ነው። እነዚህ ሰዎች ከኛ በፊት ሰማዕትነት እየተቀበለ ነው፣ ከኛ በፊት ለነፃነት እየታገሉ ነው የሚል ስሜት አለኝ እኔ በልቤ በውስጤ። ትክክልም ነው። ምን አደረገ? ህዝብ በገንዛ አገር እየጎረፍክ እዚህ ጋር ግባ፣ እዚህ ግባ፣ ተኛ፣ እዚህ ትበላለህ፣ እዚህ ትሸናለህ። ነውር አይደለም እንዴ? ነውር አይደለም እንዴ? ይባላል እንዴ? ይደረጋል እንዴ? አይደረግም፣ አይደረግም። ለምን ይሄን ፑቲን ላይ አይደግሙትም ነው? ለምን ይሄን ቻይና ላይ አይደግሙትም ነው? ለምን ይሄን ኢራን ላይ፣ ለምን ሰሜን ኮሪያ ላይ አይደግሙም? ስለሚገግሙ የእማማ ዝናሽን mood ነው የሚያራምዱት ኢራኖች። አንሰማም፣ ጆራችን ኦፕራሲዮን፣ አይናችን ኦፕራሲዮን፣ ጆራችን አይሰማም። ስለዚህ ግዴታ ነው በመለማመጥ፣ በማሸርጎድ፣ በመንበርከክ የሚፈታ ችግር አይደለም የገጠው። አቋም ይዘህ እስከ መጨረሻ አንድነቱን ጠብቀው፣ ክብርን ጠብቀው። ታላቁ የተከበረውና የተወደደው የኢራን ህዝብ ሆይ ያለ ማን ነው? ኔታንያሁ እኮ ነው። ምድርን በ200 ጀት እየቀጠቀጠ እየቆጠቀጠ ለምን ኢራን ህዝብ አንድነቱን እንዳይጠብቅ፣ አንድነቱን ከጠበቀ ማንም የማይነቀንቀው አለት እንደሆነ፣ ተራራ እንደሆነ ስለሚያውቅ አንድነቱን ሊበተን አፍሪካውያን ቢነግሩትም አንሰማም። ተደነቃቀረ ነገር ነው። ፋይዳ የሌለው ነገር ነው። እግዚአብሔር ደህና ጌታ አምጥቶ በደህና ሁኔታ አፍሪካን ካልሆነ አፍሪካ ህዝብ አይሰማም። በመንደር በቃ ያ የኔ ነው ይላል። እንደ ውሻ በሽንቱ እያጠረ መሬቱ ውሻ ነው። እዛች ጋር እግሩን አንስቶ ይሸናል፣ እዛች ጋር እግሩን አንስቶ ይሸናል፣ እዛ ጋር ይሸናል። ከዛ ወዲህ የመጣን ውሻ በሙሉ ቦጭቃለ ይላል። እና ይሄ አፍሪካ ገና ነው። ይሄ አረብ የምትለው፣ ይሄ አረብ የምትለው በሙሉ፣ ይሄ አፍሪካ የምትለው በሙሉ ያው ነው። ምንም ምንም አሁን የሳዑዲ አታይ፣ ኳታር፣ ባህሬን ምንድን ነው? ጉርድና ነው ይዛል። እውነታ ያ። ስለዚህ ማራመድ ያለብን mood የእማማ ዝናሽ mood ነው ወገኖቼ። አይነ ኦፕራሲዮን ነው ጆሮ አይሰማም ብለህ ብታቅም እንኳን ማደናቆር አለ። እማማ ዝናሽ ይሰማል እኮ፣ ወደ ወደ ይሰማል፣ ግን አውቃ አደናቁራ ይላሉ። ያልጣማቸውን ነገር ሁሉ ነው የሚሉ። እና ይሄ mood ግድ ነው ማራመድ አለብን። መላው ዓለም የእማማ ዝናሽን mood ማራመድ መቻል አለበት። አያስኬድም። ተመልከት፣ ትራምፕ ተለማመጠ ለ6 ወር ሙሉ። ይሄ ቅዱስ ሰው ምን ያድርጋች? ይሄ ሰላም ወዳድ ሰው ነው ፑቲን። እናንተ የኔቶ አባላት አውሮፓውያን ናችሁ ለዚህ ጦርነት መዘዝ መነሻ ጦስ ጥንብሳሰች ምን ለማድረግ ነው? ፑቲንን ለማስደሰት ልቡን በፍቅር ለማቅለጥ የተደረገ ነው። ምን ያክል ርቀት ነው የሄደ ይህን ሰው ልቡን ለማቅለጥ፣ በፍቅር ልቡን ለመስበር ምን ያህል ነው? በጦር ለመውጋት፣ ልቡን በፍቅር ጦር ለመውጋት ትራምፕ ብዙ ርቀት ሄዶ ነበር። ነገር ግን ገገመ። ከዚህ ገገማ ጋር ከዚህ በላይ መቀጠል አያስፈልግም። ስለዚህ መሳሪያ ጫን ወደ ዩክሬን አለ። ወደ ዩክሬን ምን ታደርጋላችሁ? መሳሪያ ቢሊዮን ዶላር። ያ ደደቡ እንቅልፋሙ ጆ ባይደን ለዩክሬን መሳሪያ ሲጭን የነበረው አሁን ራሱ እንቅልፋም ሆነ ማለት ነው። አሁን ራሱ ዶዶ ሆነ ማለት ነው። እኔ ያው አማርኛ ይቅርታ ጠይቃችኋለሁ። እግዚአብሔር ማይወደው ነው፣ ግን ያ እነሱ የሚጠቀሙት ቋንቋ ስለሆነ ምነግር ያለሁት ግን ልቡ ሊራራ ወደ ቀልቡ ሊመለስ ባለመቻሉ ምክንያት ፑቲን ይሄ የእማማ ዝናሽ mood በጣም አስነቆለው። ዶናልድ ጄ ትራምፕ አስነቀለው። ስለዚህ ይሄ mood ደግሞ በመላ ዓለም እየተሰራጨ ያለ ነገር ነው። እንደምታውቁት ዓለም በሙሉ ሳይከፈለው በነፃ እየታሰረ እየተጎረፈ፣ አሜሪካ ውስጥ እኮ ስለ ፍልስጤም የተናገረ ሰው በሙሉ ይታሰራል። አፍን ዝጋ አንተ ዝም ብለህ ዝጭ እንቃል አፍን ዝጋ ነው። አፍን ዝጋ። እንግዲህ ዴሞክራሲ በነፃነት መብት አለ የሚሉ አሜሪካኖች ለእስራኤል ሎሌነት ገብተው ያስራሉ፣ ጋዜጠኛ ያስራሉ፣ በጥፊ ይላሉ፣ ምን ይላሉ። በቃ ችግር ነው። ዓለም ሁሉ ግን አሁንም ለፍልስጤም ድምፅ እየሆነ ነው። ትክክል አይደለም። ፍልስጤም የኢፍትሐዊነት፣ የመበደል፣ በገዛ አገሩ ላይ አፓርታይድ የመያዝ ምልክት ነች። ለዚህ ነው ዓለም ሁሉ ይሄ በነገራችን ለአፍሪካ ሕዝብም በዚህ ሁኔታ ውስጥ ነው የነበረው ያለ ነው የነበረው ብቻ ሳይሆን አፍሪካ እንደምታውቁት ምዕራብ አፍሪካ በሙሉ በፈረንሳይ ቅኝ ግዛት ውስጥ ሲበዘበዝ፣ ሲንገላታ፣ ብዙ መከራ ሲደርስበት የነበረ ነው። እድሜ ለነ ትራውሬ እንግዲህ መንገድ እያሳዩ ይመስላል። እግዚአብሔር ከተጨመረበት እንግዲህ አፍሪካም ነፃ የሚወጣበት በጎ ብርሃን የሚያይበት ቀን ይመጣል ብለን ተስፋ እናደርጋለን። ይህን ሀሳብ ነው። ሀሳቡ ሲሞቻችሁ እናንተ like እና share እያደረጋችሁ ለብዙዎች አካፍሉ። ለዚህ ከልቤ አመሰግናችኋለሁ። Peace.